አድማጮቻችን፣ ኢትዮፒካ ሊንክ እያደመጣችሁ ትገኛላችሁ። በአራዳ ኤፍኤም 95.1 ላይ ነው የምንገኘው። ዛሬ አንድ እንግዳ አለን። እንግዳችን አጋ አባተ ነው። አጋ የጆርካ ኢቨንት ስራ አስኪያጅ ሲሆን እንደሚታወቀው ባለፈው ቅዳሜ ጥር 3 ቀን 2017 ዓ.ም. በሚሊኒየም አዳራሽ የአንጋፋው አርቲስት መሐሙድ አህመድ ከሙዚቃ ዓለም መገለልን አስመልክቶ ታላቅ የሙዚቃ ኮንሰርት ተከናውኗል። ስለ ዝግጅቱና ስለ አጠቃላይ ሂደቱ አጋ ማብራሪያ እንዲሰጠን እዚህ ስቱዲዮ ጋብዘነው ተገኝቷል። ተከታተሉን። አጋ፣ እንኳን ደህና መጣህ። ወደ ፕሮግራማችን ስለመጣህ ደግሞ እጅግ አድርገን እናመሰግናለን።
አመሰግናለሁ ጊዜ።
እሺ፣ በጣም ጥሩ። ድካም እንዴት ነው? እንዴት አለፈ?
ያው ብዙ ጊዜ event በእለቱ በተለይ event እለት በጣም ይደክመሃል። ልክ event ኡ ግን ሲያልቅ ደግሞ ልክ ንቅል ብሎ ነው የሚወጣውና አዲስ energy እንግዲህ አዲስ ሌላ idea ይዘህ ነው ከዛ በኋላ የምትንቀሳቀሰው።
በጣም ትክክል። አሁን የሚያገኘውህ ሌላ ፕሮግራም እያዘጋጃችሁ ባለበት ሰዓት ነው። ስለዚህ ድካም እንደሌለብህ ያስታውቃል። ወደ ዝግጅቱ ስንመጣ፣ ወደ ማህሙድ አህመድ ኮንሰርት ማለቴ ነው። ይህንን ታላቅ ዝግጅት ለማዘጋጀት ጆርካ እንዴት ተመረጠ? እንዴት እድሉን አገኘ?
ያው ጆርካ ይሄን እድል ያገኘው እንግዲህ ላለፉት 10 አመታት በ entertainment ኡ ዘርፍ በጣም በርካታ ስራዎችን ሰርተናል። ከጋሽ ማህሙድ ጋም ደግሞ ከዚህ event በፊት ሶስት ትልልቅ ስራዎችን ሰርተናል። በዚህ 10 አመት ውስጥ እንግዲህ ጋሽ ማህሙድ ጋር ብዙ ስራዎች አብረን የሰራን ድርጅት ነው። ከዛ በተጨማሪ ደግሞ ያው ከይሄ ስራ ሲሰራ ኮሚቴ ያለው፣ ኮሚቴዎች የተለያየ offer ያደረጓቸው ነገሮች ነበሩ። እነዛን ሁሉ ነገሮች ማሟላት ስለቻለንና እንደ ግል ደግሞ እኔ እጅግ የማከብረውና የምወደው፣ በእርግጠኝነት ለመናገር እችላለሁ፣ ከአባቴ ቀጥሎ በዛ ደረጃ የምወደው ሰው ነውና እኛ ለጋሽ ማህሙድ ካለን ፍቅር የተነሳ ነው የሰራነው።
ዝግጅቱ እንዳሰባችሁት ሄዶላችኋል? ስኬታማ ነበረ ብላችሁ ገምግማችሁታል?
ዝግጅቱ በጣም በጣም የተሳካ ነው ማለት እንችላለን። እንግዲህ ያው ላለማጋነን ይሄን ስራ ጆርካ ስለሆነ ነው የጨረስነው። ያን እንድል የሚያስገድደኝ ነገር ምንድን ነው? እንግዲህ ያው ምንም event ኦች ሲሰሩ ታውቃለህ፣ በርካታ sponsorship ኦችን plan አድርገን ነው የምሰራው። 50% ወጪን በ sponsorship እሸፍናለሁ ብለህ ነው እና በዚህ event ላይ እንግዲህ ያ ሁሉ የምታየው ነገር በጆርካና በጆርካ ብቻ የወጣ ገንዘብ ነውና ብዙ sponsorship ኦችን offer አድርገን ነበረ። ግን ለጋሽ ማህሙድ offer የተደረግነው ነገር ጋሽ ማህሙድን አይመጥንም በማለት አንድ ሁለት ስፖንሰሮችን አልተቀበልንም። ከዛ በተረፈ ግን sponsorship በሌለበት ሁኔታ ነው የተሰራነው። እንደ ጆርካም በጣም ደስተኛ ነን። ያለ sponsorship በራሳችን ብቃት በዚህ ደረጃ ይህን event በመስራታችን በጣም ደስተኛ ነን። ይህን event ስንሰራ ደግሞ ረጅም ዓመት አብሮን የሰራ ዳኒ ዳቢስ አለ። ከእሱ ጋር ነው ተናበን partner ሆነን የሰራነው። በዚሁ አጋጣሚ እሱም በጣም ለማመስገን እወዳለሁ። ከዚህ በተጨማሪ ደግሞ ይሄም ስራ እንዲሳካ ደግሞ ለ2 ዓመት ሙሉ almost ስራቸውን እየተዉ ይሄ ፕሮግራም ወደ ተፈለገው ግብ እንዲደርስ ብዙ ዋጋ የከፈሉ ኮሚቴዎች አሉ። ኮሚቴዎቹንም ዳኒ ዳቪስንም አጠቃላይ ደግሞ የጆርካ ሰራተኞችንም እንግዲህ ላመሰግን እወዳለሁ።
በጣም ጥሩ። ወደ ዝርዝሩ መግባት ባንችልም የሳንቲሙን ደረጃ ይሄን ያህል ፈጀ ብለን ልናስቀምጥለት የምንችልበት የገንዘብ መጠን ይኖራል?
Almost የስራ ወደ 40 ሚሊዮን ብር አካባቢ ድረስ የሚጠጋ ወጪ ወጥቶበታል እና በዛ ደረጃ ነው የተሰራው።
ስለዚህ አትራፊ ነው አክሳሪ ነው?
እሱ ላይ አሁን አትራፊ ነው አክሳሪ ነው ለማለት በዚች 2 ቀን ይከብዳል። ነገር ግን በገንዘብ የማይለካ ትርፍ እጃችን ላይ አለ። እጅግ የምንወደውን የጋሽ ማህሙድን፣ የክብር ዶክተር ጋሽ ማህሙድን ስራ በመስራታችን እኛ አትርፈናል ብለን ነው የምናስበው።
እሺ አጋ፣ የፕሮግራሙ ላይ ካየኋቸው ነገሮች መካከል ቅሬታ ካስነሱ አንዱ በጊዜው ወይ በሰዓቱ ፕሮግራሙ አለመጀመር ነው። 12 ሰዓት በር ይከፈታል ተብሎ ተከፍቷል። ግን መድረክ ላይ የሙዚቃ ባንዱ የወጣው 4 ሰዓት ከ27 ሲል ነበረ። ምን አጋጥሟችሁ ነው?
አዎ፣ እዚህ ጋር ምንድነው፣ ያው በመጀመሪያ ደረጃ ያው የእኛን late መሆን በሚገባ ተረድተው በትዕግስት ያን ፕሮግራም አጠናቀው የወጡ ሰዎችን ከልብ አመሰግናለሁ። ሌላው ምንድነው፣ ያው ለ audience ኡ ማይታዩ እንደ event organizer በጣም ብዙ ስራዎች ነበሩና ትልቁ ሰዓት የዘገየበት ምክንያት ሙሉ ለሙሉ የሚሌኒየም አዳራሽ parking ሞልቶ ነበር። የዛን የሚያህል ቁጥር ያለው ደግሞ መኪና ከውጭ ነበረ። ስለዚህ እንግዲህ ከረጅም ቦታ ፕሮግራም አድርገው የመጡ ሰዎች parking በማጣት ብቻ በጣም ሲቸገሩ ነበርና ግዴታ እነሱን ማስተናገድ ስለነበረብን ያው ቦሌ አካባቢ ባሉ በየትኛውም ክፍተት ቦታዎች ላይ እነሱን እያስገባን finally ያው 4 ሰዓት ላይ ፕሮግራም ጀምረናል። ግን ያው አድማጮቻችን በተወሰነ መልኩ እንዲረዱ ደግሞ የሚፈለገው እኛም almost ይሄን ስራ ለመስራት ወደ 2 አመት ታግሰናል። ግን ለተፈጠረው ነገር በጣም ይቅርታ እንላለን። ምክንያቱ ግን ይሄ ነው፣ አድማጭ እንዲያውቀው።
እሺ፣ በስፍራው በዛ ዝግጅት ላይ ስራቸውን ለማቅረብ ቃላቸውን ሰጥተው ይገኛሉ ተብለው የቀሩ አርቲስቶች ነበሩ?
እኛ የአርቲስት line up ኡን ስንሰራ በጣም ብዙ አርቲስቶችን ስናወራ ነበረ፣ ከወንድም ከሴቶች። በመጀመሪያ almost ከአንድ ወር ያላነሰ፣ 2 ወር የፈጀ ጊዜ ከአስቴር ጋር ድርድር ለማድረግ ሞክረን ነበር። ያው direct እሷን አናገኛትም፣ ግን አስቴር ደግሞ ከአንድ company ጋር አዲስ አበባ ውስጥ ኮንሰርት ልትሰራ ተፈራርማ ያለች እና ያው ከአቅም በላይ በሆነ ምክንያት የኮንሰርቱ ጊዜ ስለተዘዋወረ ከኛ ጋር deal ማድረግ አልቻለችም። እንደዛም ሆኖ ግን የሚቻለውን ነገር offer አድርገን አስቴርን ለማሰራት ሞክረን ነበረ። ትልቁ ፕላናችን ያ ነበረ። ምክንያቱም ያው ከጋሽ ማህሙድ ቀጥሎ እንግዲህ በሴት አርቲስት አሁን በጣም legendary የምንላት አስቴር አወቀን ነውና እሷ እንድትኖር በጣም ጥረን ነበረ። ከዛ በኋላ ደግሞ ያው ሁለተኛ የተለያዩ አርቲስቶችንም ጥረት አድርገናል አብረው እንዲሰሩ። ያው አሁን ሚዲያው ላይ መግለጽ ብዙ አስፈላጊ ስላልሆነ ነው። ግን ትልቁ ነገር የቸገረን ያው እኛ ጥር 3 ስናዘጋጅ እንግዲህ በፈረንጆች አዲስ ዓመት አካባቢ ነውና በጣም ብዙ አርቲስቶች ከኢትዮጵያ ውጭ የተለያየ commitment ላይ ነበሩ። ስለዚህ እኛ ደግሞ በአጋጣሚ የመረጥናቸው አርቲስቶች አሉ፣ እነሱ ማግኘት አልቻልንም። ስለዚህ በዛ ምክንያት ነው።
ግን እንደዛም ሆኖ ምንም አይነት ሴት አርቲስት ድምፃውያን መጀመሪያ ላይ ስራቸውን ካቀረቡት ወጣቶቹ በስተቀር ሌሎች ሴቶች አላየንም፣ እኛም እዛ ላይ አልተጋበዝንም የሚል ቅሬታ ሲያሰሙ በግሌ ሰምቻለሁ።
ያው እሺ፣ ያው ምንድን ነው፣ እኛ እንደ event organizer እከሌን ግዴታ ማሰራት የሚል principle አንከተልም። እንግዲህ እንደ ጆርካ የምንታወቀው ብዙ አዲስ ነገሮችን በመሞከር ነው። ካስታወስክ የዛሬ 8-9 ዓመት ኮንሰርት ስንጀምር ዋናው አርቲስትን promote ካረግ ሌላ አርቲስትን promote እንድታደረግ አርቲስቱ አይፈቅድም ነበረ። እነዛን ሁሉ ነገር ሰብረን ነው እዚህ የመጣነው እና በተቻለ መጠን እኛ እንደ ጆርካ ያው marketing ነው ስራው። ምክንያቱም እያንዳንዱን አርቲስት select ስናደረግ ያ አርቲስት ይሄን ያህል fan አለው ብለን calculate እናደርጋለን። የ marketing ጉዳይ ነው እና በተቻለ መጠን ጥረናል ማለት ለማሰራት። ግን finally ደግሞ መፍትሄ ብለን ያመጣነው ደግሞ እንግዲህ የማህሙድን ወደ አምስት ዘፈኖች የተጫወቱት ገና ልጅ የሆኑ choir ኦች ነበሩና በዛ መልኩ እኛ ያን ለማካካስ ሞክረናል እንጂ በተቻለ መጠን ያው እርግጠኛ ሆኜ የምናገረው እዚህ ፕሮግራም ላይ ደግሞ አስቴር አወቀ ብትኖር እጅግ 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 የተለየ ፕሮግራም ይሆን ነበረ።
የዚህ ኮንሰርት ማስታወቂያ ሲለቀቅ በሚዲያ በተለይ የመጨረሻዎቹ ቀናቶች፣ ኮንሰርቱ የሚደረግበት የመጨረሻዎቹ ቀናቶች እየደረሱ ሲሄዱ surprise አርቲስት አለን የሚል ማስታወቂያ ስንሰማ ነበረ። በተግባር ግን የለም የሚሉ ነበሩ። አንዳንዶች ቴዲ አፍሮን ጠብቀው ነበር።
እንግዲህ ቦታው ላይ ከነበር፣ ፖስተሩ ላይ ከነበር ውጭ እንግዲህ የተጫወቱ
ነበር ፖስተሩ ላይ?
አልነበረም።
አይ፣ ፖስተሩ ላይ የለም። ታደለ ሮባ ግን ተጫውቷል ልልህ ፈልጌ ነው።
ስለዚህ እንደ surprise አርቲስት መውሰድ እንችላለን ማለት ነው። ምክንያቱም እኛ የጋሽ ማህሙድ እንግዲህ አሁን ያሉ አርቲስቶችም እንግዲህ እንዲከተሉ የምናስበው ነገር ምንድን ነው?
በሁለት ቋንቋ እየተቀባበሉ የዘፈኑ ድምፃዊያን ናቸው ጋሽ ማህሙድና ጋሽ አሊ ቢራ። ስለዚህ ያ ዘፈን ደግሞ ግዴታ መድረክ ላይ መዘፈን ነበረበትና ያው ታደለ ሮባና እንግዲህ ደግሞ ያየኸውም ሌላ ሰው ነበረ።
ስለዚህ በዛ ልንወስደው እንችላለን።
አዎ፣ በዛ ልንወስደው እንችላለን።
ቴዲን አላናገራችሁትም?
ቴዲ አፍሮንም አብሮ ለማሰራት ፕላን አድርገን ነበረ። በአጋጣሚ በባለቤቱ በኩል ነው ዳኒ ዳቪስ የጠየቃት አምለሰትን። በወቅቱ ለንደን ስራ እንዳላቸውና እጅግ ቢኖር ደስተኛ እንደነበረ ነግሮናል። በዛ ምክንያት ነው። ብዙ አርቲስቶችን በነገራችን ላይ እነ አብዱ ኪያርን፣ ዳዊት ጽጌን በጣም ብዙ አውርተናል እና ግን ብዙዎቹ በዛ ቀን እንዳልኩ የተለያየ ዓለማችን ላይ የፈረንጆች አዲስ ዓመት በዓልን አስመልክቶ ከእረፍት ጋር ተያይዞ የኮንሰርት ጊዜ ስለነበረ busy የሆነው ነው። እና እንግዲህ እነ ኤፍሬም ታምሩም deal ካደረግናቸው በኋላ እንኳን አሜሪካ ሰርተው ነው የመጡት እና በጣም ለአርቲስቱ በጣም የ busy ሰዓት ስለነበረ እንግዲህ የምንፈልጋቸውን አርቲስቶች final ያሉትን ያሰራን እንጂ ያው ቴዲ አፍሮንም offer አድርገን ነበረ።
በጣም ጥሩ። የመሐሙድ የሙዚቃው ዓለም የሚሰናበትበት የክብር የሙዚቃ ዝግጅት ነው የነበረው። አርቲስቶቹ ግን ባለኝ መረጃ ክፍያ ተከፍሏቸው እንደሰሩ ነው የሆነው። ከዛ ውጭ የሆነ ነገር አለ?
ያው ማለት ለአርቲስቶቹ ክፍያ ከፍለናል፣ ግን ያው የሚገባቸውን ክፍያ አይደለም የከፈልናቸው። ያው ከጋሽ ማህሙድ ጋር ተያይዞ ሁሉም ሰው በጣም ደስተኛ ሆኖና እጅግ ግማሽ በሚባል ዋጋቸው ነው የሰሩ፣ እንደውም ከግማሽ የሚያነስ የሰሩልናል። እና በዚህ አጋጣሚ በዚህ መድረክ ላይ የሰሩትን ሁሉንም አርቲስቶች ተወዛዋዦቹን፣ ነጻነት ወርቅነህን ጨምሮ ከልብ ለማመስገን እወዳለሁ።
ስለዚህ እዛ ላይ የቀረቡት አርቲስቶች መድረክ መሪውንም ጨምሮ ክፍያ ተፈጽሞላቸዋል።
ክፍያ ተፈጽሟል፣ ግን የሚገባቸውን ክፍያ አይደለም። ለጋሽ ማህሙድ ሲባል እጅግ እጅግ በጣም ትንሽ በሆነ ዋጋ ነው የሰሩልን። ስለዚህ ያው እኛም እናምናለን፣ ምክንያቱም እነዚህ ድምፃውያን ዋና መተዳደሪያቸው ሙዚቃ ነው። ስለዚህ ለነሱ ቢያንስ እንኳን የተወሰነ ነገር መክፈል እንዳለብን እናምናለን እና በዚህ ላይ ደግሞ እነሱ በጣም ተባብረውን ስለሰሩ ክፍያ ቢከፈላቸውም እኛ ተከፍሏቸዋል ብለን አናስብም።
እሺ አጋ፣ በእንደዚህ አይነት ዝግጅቶች ላይ ባለ ልምድ ተጋባዥ ድምፃውያን በእለቱ የሚሰናበተውን አርቲስት ስራ ነው የሚያቀርቡት። ያን ማድረግ ከራሳቸው ስራ ይልቅ የማህሙድን ስራ ቢዘፍኑ ጥሩ ነው የሚሉ ጥያቄዎች፣ አስተያየቶች ሲሰጡ ሰምቻለሁ። እዛም ላይ ይሄን ማድረግ አልተቻለም ነበረ? ቢያንስ የእሱን ስራ ሰርተው ወደ እነሱ ስራ ደግሞ።
ያው ምንድን ነው፣ እኛ የአርቲስቱን ነጻነት አንጋፋም። አንድ ለምሳሌ ሯጭ 10 ኪሎ ሜትር ሮጣለሁ ካለ 10 ኪሎ ሜትር በግድ ማራቶን ሩጥ አትለውም።
ለዛ ዝግጁ ነው ወይ ነው ምሳሌው አይሄድም።
ሁሉም ዝግጁ ነው።
አይ ሩጫውን ነው ከሩጫ ጋር ላነሳው ምሳሌ ነው የሚያልኩት። ለምሳሌ የማህሙድ ክብር ስለሆነ የማህሙድን ዘፈን ዘፍነው ወደ ራሳቸው ደግሞ መሄድ አልቻሉም ነበር ወይ? ከልምምድ ላይ አልተሰራም ወይ?
እኛ offer አድርገናል እንዳልኩ፣ ግን የአርቲስቱን ነጻነት አንጋፋም።
ምን አይነት offer አቀረባችሁ?
ማለት ሁሉም ሰው የጋሽ ማህሙድ ሙዚቃ ቢሰራ ደስተኛ እንደሆነን አውርተናል። አርቲስቱ ደግሞ ያመነበትን ነገር መስራት አለበት። ምክንያቱም art ን እንዲሁን እንዲሁን ብለህ strictly የምታስኬደው ነገር አይደለም። ስሜት ስለሆነ ከዘፋኙ ስሜት ተነስተን ነው ያን ነገር የምናደርገው።
ለዚህ ዝግጅት ሲባል ቅድመ ልምምድ ሲደረጉ ነበረ። እዛ ቅድመ ልምምድ ላይ የመገኘት እድል አጋጥሞኝ ነበረ። መሐሙድ በሚገርም ሁኔታ ልምምዱን ሲያከናውን ነበረ። የዕለት ዕለት ግን ልምምዱ ላይ ያየነውን ብቃት ልናይ አልቻልንም። ምን ተፈጥሮ ነው?
ያው እንግዲህ ጊዜ ታውቃለህ፣ እዚህ ከተማ ውስጥ ከፍተኛ የሆነ ጉንፋን ነበረ። ጋሽ ማህሙድ ከአሜሪካ ከመጣ በኋላ almost ቤት ውስጥ ሆኖ ነበር ረጅም ጊዜ training ሲያደርግ የነበረው። ከዛ ደግሞ ሙሉ ባንዱ ደግሞ ሲመጣ ደግሞ ወደ ሚሊኒየም አዳራሽ ሌላ የ training ቦታ አዘጋጅተን በጣም performance ኡ ጥሩ ነበረ። ያው ሁለት ነገሮች happen አደረጉ። አንደኛው ያው የነፍሱን ይማረው የአይራድ ማረፍ አለ። ስለዚህ እዛ ቦታ ላይ ተገኝቶ ነበረ። ከዛ ደግሞ የመጽሐፍ ምረቃ ነበረው። ስለዚህ በወቅቱ እንግዲህ በጣም ጥሩ performance ላይ ነበረ። Finally ጉንፋን ያዘው።
ስለዚህ ያው ከጋሽ ማህሙድ አቅም በላይ ሆነው እንጂ እንግዲህ እስከ መጨረሻ 2 ቀን የሚገርም performance ነበረው። Specially ከታደለ ሮባ ጋርም ሲሰራ ነው አይቼ ነበረና እንደውም ከድሮ ከምናውቀው ማህሙድ የሚያስንቅ ነገር እየሰራ ነበርና በዛ ተከፍተናል። ሁለተኛ ደግሞ ያው ሚሊኒየም አዳራሽም ከመጣ በኋላ እንግዲህ ሰው ለሱ ካለው ፍቅር አንጻር በጣም ብዙ ብዙ አላስፈላጊ ንክኪዎች ነበሩ። ይሳማል፣ ምን ይላል፣ family ዎቹን ጨምሮ ጓደኞቹን ጨምሮ። እንግዲህ እኛ almost ወደ 2 ሰዓት ምናምን እሱ ነገር እንዳይሆን እሱ ለብቻው በማስቀመጥ ውስጥ ነው ስንጨነቅ የነበረውና ከመጀመሪያው performance ደግሞ የሁለተኛው ላይ በጣም የተሻለ performance የሰራው በዛ ምክንያት ነው። ስለዚህ እንግዲህ የጋሽ ማህሙድን እንግዲህ ብቃት ያው አብሮም የሰሩ ያጠኑም ሰዎች ስላሉ ካስፈለገም ደግሞ እንግዲህ አንተም ስቱዲዮ መጥቶ ብቃቱን ማሳየት ይችላልና
አይ በዚህ አይታማም።
በዚህ አይታማም።
ስለዚህ የጉንፋኑ ችግር ነው መድረክ ላይ ያንን ነገር ያመጣው።
አዎ፣ የጉንፋኑ ችግር ምንችለውን ያህል እኛ እንደዚህ ህዝብ በተገኘበት ቦታ ላይ እንዳይሄድ አስበን ነበረ። ከዛ ደግሞ happen ያደረጉት ነገሮች ደግሞ በጣም ከባድ ነበሩና ግዴታ መገኘት ነበረበት።
ፕሮግራሙ ላይ በርካታና አንጋፋ አርቲስቶች አልነበሩም ስንጠብቃቸው የነበሩ። አንዳንዶቹን በግል ባናገርኩበት ወቅት አልተጋበዝንም፣ አልተጠራንም፣ ለዚህ ስላልመጠን ነው ወይ የሚል ቅሬታ ነበራቸው። ምንድን ነው እሱ የሆነው? ሰምታችኋል ይህንን ነገር እናንተስ?
እኛ ምንድን ነው ይሄን event ስናዘጋጀው real ቅሬታ በተወሰነ መልኩ ሰምተናል።
መጀመሪያ ቅሬታውን ሰምታችኋል?
ያው ይኖራል፣ ሁሌ ስራ ስትሰራ የተወሰነ ሰው ቅሬታ ሊኖረው ይችላል። ግን እኛ የዚህ ስራ ባለቤት እንደመሆናችን ማንን ማሰራት እንዳለብን የምንመርጠው እኛ ነን። በዚህ ላይ ምንም ድርድር የለውም። ግን ደግሞ እንግዲህ የጋሽ ማህሙድ ወዳጆች በሚባሉ በሁሉም ደረጃ ለሁሉም ሰው እንግዲህ ባለ 50,000 ብር የ VVIP ቲኬት ነበረ final የሰማኸው። ለሁሉም ድምፃዊ ሁለት ሁለት የ VVIP ካርድ ልከናል እና ስንልክ ደግሞ ያው ሌላም ጊዜ እንግዲህ ሬዲዮ ላይ ጠርተህ interview ማድረግ ትችላለህ። ካሙዙና ታደለ ሮባ ነበሩና በእነሱ በኩል ነው ለእያንዳንዱ አርቲስት የላክነው። ስለዚህ አርቲስቶቹ እንግዲህ በተለያየ ምክንያት ሊገኙ አልቻሉም። እንግዲህ አኩርፎ ከሆነ እኔ ስቄ ነው ማልፈው።
ካርድ የመለሱ አርቲስቶች ነበሩ ልካችሁ?
I don't know፣ ያን አልሰማንም። ከኛ የሚጠበቀው መላክ ነው። ያላክንለት አርቲስት ስም የለም።
አልቀበልም መልሱላቸው ብሎ የመለሰ አርቲስት ነበር።
እኔ እንጃ እንግዲህ after event ነው የሰማሁት። ቀድሞ ግን ቢልክልን ኖሮ ሌላ ሰው እንጋብዝበት ነበር።
ስለዚህ ከዝግጅቱ በኋላ ይህን ሰምተሃል?
አሁን ነው ከአንተ ነው የሰማሁት።
የመንግስት ተወካይ ተገኝቶ ንግግር ምስጋና ቢያቀርብ ጥሩ ነበር የሚሉ አስተያየቶችም ሰምቻለሁ። ስጠብቅም ነበረ። ባህልና ቱሪዝም ሚኒስቴር ሊሆን ይችላል። አንድ ተወካይ ብቻ ያንን እድል የማመቻቸት ሂደቱ ነበረ።
እሺ፣ አሁን የጠየከኝ ጥያቄ ላይ እንግዲህ ክብርት የቱሪዝም ሚኒስቴር እዚህ event ላይ ለመገኘት ካርድ ልከንላቸው ነበረ። በዛም ቀንም ጠብቀናቸው ነበረ። ያው እርግጠኛ ነኝ ከአቅም በሆነ ምክንያት እንጂ በዛ እለት ይገኛሉ ብለን ያው የ entertainment ነገር ስለሆነም እሳቸውን ቀጥታ ይመለከታልና እሳቸውን እየጠበቅን ነበረ። ከአቅም በላይ በሆነ ምክንያት አልተገኙም። ነገር ግን ደግሞ በጣም surprise ያደረጉን ደግሞ ሰዎች ነበሩ። እንግዲህ አንተም ነበር። እንግዲህ የቀድሞ ፕሬዚዳንታችን እንግዲህ እኛ ማለት I don't know አናቅም። እንግዲህ ትኬት ቆርጦ ነው ራሱ I think የገቡትና ይሄ በጣም በጣም ደስ የሚል ነገርና ሰውም በዚህ ደረጃ ሆኖ ከህዝብ ጋር ሲሆን በጣም ደስ ይላል። እሱን አይተናል። ሁለተኛ የድሬዳዋ ከንቲባም ነበሩ። እንደውም እሳቸው ደግሞ ስለ ድሬዳዋ ላደረገው፣ ስለ ድሬዳዋ ለሰራው ነገር እንግዲህ ስጦታ ይዘው መጥተው እሱንም እንግዲህ ስጦታ ሰጥተናል። በርካታ እንግዲህ አሁን በሚዲያ ላይ ከሌ ከሌ ባልልህም እጅግ እጅግ ያልጠበቅናቸው ሰዎች ነበሩና ከልብ ከልብ እናመሰግናለን ስላከበሩት፣ እኛም ዘውትር እናከብራቸዋለን።
የመጨረሻ ጥያቄ፣ ቀጣይ የጆርካ በምን እንጠብቀው?
እንግዲህ ጆርካ ቀጣይ በስፖርት event ሰው ይጠብቀን። እንግዲህ ጊዜ አንተም ብዙ መረጃ የለም እንጂ ጥሩ የሩጫ አዘጋጆች እየሆንን ነው።
ላለፉት 3 አመታት እንግዲህ አራት ትልልቅ ውድድሮችን ሰርተናል። የ10 ኪሎ ሜትር፣ 5 ኪሎ ሜትር፣ የክለቦች ሻምፒዮና፣ የጃልሜዳ ጆርካ የአዲስ አበባ ሀገር አቋራጭን ሰርተናል እና ጆርካን በ corporate event ና በስፖርት event ኦች ይጠብቀን። በተለይ በሩጫው ላይ እርግጠኛ ነኝ፣ አፌን ሞልቼ መናገር እችላለሁ። በዓለም አቀፍ ደረጃ ተወዳዳሪ የሆኑ ሩጫዎችን በቅርቡ እናዘጋጃለን እና ሰው በሩጫው በደንብ ይጠብቀን እንላለን።
በጣም ጥሩ፣ እንዲሳካላችሁ ምኞታችን ነው። አጋ አባተ የጆርካ ኢቨንት ስራ አስኪያጅ እዚሁ ስቱዲዮ ተገኝተህ ስለ ጥር 3ቱ የማህሙድ አህመድ ኮንሰርት ማብራሪያ ስለሰጠህን፣ ጥያቄዎቻችንን ስለመለስክልን እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ። እንግዲህ ይሄ ስራ እንዲሳካ አብረውን ለነበሩ ሰዎች ሁሉ ከልብ እናመሰግናለን። ከጸጥታም አንጻር እንግዲህ ጆርካ አንድ ምንም የማይታማበት ነገር በጣም የምንሰራቸው event ኦች ላይ ምንችለውን ያህል ከፈጣሪ ቀጥሎ በደንብ security ጥብቅ አድርገን ነው የምንሰራው እና አንድም negative ነገር ያልሰማንበት event ነውና ይሄንን ማለት ይሄን የጸጥታ ስራ ለሰሩ አካላት፣ ለሚሊኒየም አዳራሽ ሰራተኞች አጠቃላይ ከልብ ከልብ ምስጋናችን እናቀርባለን። እግዚአብሔር ይስጥልን።
Thank you.
Ethiopic.